Drug trafficking ማለት ምን ማለት ነው? እነዚህ drug ተብለው ወይም መርዛማ ንጥረ ነገሮች የተባሉትን ማዘዋወር፣ መሸጥ፣ መለወጥ፣ መጠቀም ብዙ ነገሮችን ያጠቃልላል።
ከአስገድዶ መድፈር፣ ስርቆት ወንጀል፣ የአካል ድብድብ ጋር በሚገናኙ ወንጀሎች ሱስ የሚጠቀሙ ሰዎች ተጋላጭ ናቸው። 3 እስከ 4 እጥፍ ከሌላው ማለት ነው።
በጫት የለመደ ወጣትና ማህበረሰብ ነገ ወደ addicted እየሆነ ሲመጣ፣ ማለት በጣም ያለዚያ መንቀሳቀስ የማይችልበት ደረጃ ሲደርስ፣ ወደ እነዚህ ከፍ ወዳሉት ነገሮች አይሄድም ማለት አይቻልም።
በእነሱ ቃል ልጠቀምና ጫት ደግሞ አቃጣሪ ነው ይላሉ። ለአልኮል አሳልፎ ይሰጣል፣ ለሲጋራ አሳልፎ ይሰጣል፣ ለካናቢስ አሳልፎ ይሰጣል። መከላከል ላይ አንድ ዋና መሰረታዊ ነገር የህግ ማዕቀፍ ማዘጋጀት ነው።
ጫትና ሽሻውን በተመለከተ በዓለም አቀፉም ሆነ በእኛ ሕግ አልተፈረጁም። ስለዚህ ለክልሉ ወይም ለወጣቱ ጎጂ ናቸው ተብለው ከተፈረጁ ግን መከልከል ይቻላል።